ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘውትር መርሃ ግብራችን ነው። በዛሬው ፕሮግራማችን በጣም በርካታ መረጃዎችን ወደ እናንተ የማደርስ ይሆናል። በአማራ ምድር በተለያዩ ቦታዎች ላይ ታይቶ የማይታወቅ ድል ተመዝግቧል። ድል በድል ሆነናል ማለት ይቻላል በወሎ፣ በጎንደር። ስለዚህ በዚህ ጉዳይ ላይ ያለውን መረጃ ወደ እናንተ የማደርስ ይሆናል። እንግዲህ በወርሃ ጳጉሜ ከፍተኛ ጉዳት ያስተናገዱት የአብይ አህመድ ካድሬዎችም ይህንን ድል ለመጋረድ ሌላ ዜና መፍጠር ጀምረዋል። በሱ ጉዳይ ላይም አብሬ መረጃ የማደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። የጠለስ ቲዩብን sticker ኦች በመግዛት፣ subscribe ያላደረጋችሁ ወገኖች subscribe በማድረግ፣ share በማድረግ ጠለስ ቲዩብን እንድታበረታቱ እጠይቃለሁ። ይህንም ብዬ ወደ ዕለቱ መረጃ ስሸጋገር እንግዲህ ቅዳሜና እሁድ ከአርብ ጀምሮ በአማራ ምድር ላይ ከፍተኛ ድል የተመዘገበበት ቀን ሆኗል። ደጋዳሞት ላይ ከተመዘገበው ድል ሊነጻጸር የሚችል እንደውም ከዛም ከፍ ባለመልኩ ጎንደር አይምባ ላይ ከፍተኛ ጀብዱ አርብ ዕለት ተፈጽሟል እና ቪዲዮዎች አርብ ዕለትም ያው ዘግበነዋል እንደምታስታውሱት፣ ግን ቪዲዮዎች የወጡት ከዛ በኋላ ነው። የብልጽግና ሰዎች ሊያስተባብሉት የማይችል ከባድ የሆነ ድል ተመዝግቧል። በአይምባ እንግዲህ ከ30 በላይ መኪና ያው አይታችሁታል፣ የደመራ ችቦ ሆኗል። ቴሌግራምም ላይ፣ ትዊተርም ላይ፣ ፌስቡክም ላይ ለጥፈነዋል። ያንን ወደ ዩቲዩብ ብናመጣው ቅጣት ስለሚያስጥልብን እሱም ማምጣት አንፈልግም። ገብታችሁ እዛ ጋር ማየት ትችላላችሁ። ግን አንድ ቦታ ላይ ብቻ ሰባት ስምንት ተሳቢ ተቃጥሎ የታየበት ሁኔታ አለ። ከ1300 በላይ የአብይ አህመድ ሰራዊት ወደ አዲስ ዓመቱ ሳይሻገር ወርሃ ጳጉሜ ላይ ተቆርጦ እንዲቀር ሆኗል። ከዚህ ባለፈ በጣም በርካታ ዲሽቃ ዙ 23 ተማርኳል። የነፍስ ወከፍ መሳሪያውንማ ልነግራችሁ የምችለው አይደለም። በጣም ብዙ መሳሪያ ነው የተማረከው። 1300 እንግዲህ አሮጌው ዓመት ጋር ቀርቷል። 1300 የአብይ አህመድ ታጣቂ ካል 1300 ክላሽ አለ ማለት ነው። እና እኔ በህይወቴ እውነት ነግራችኋለሁኝ ከደጋ ዳሞቱ በማስቀጠል በጣም አስደሳች የሆነ ቀን ያሳለፍኩት ከአርብ ቀን ጀምሮ ያሉ ቀናቶች ውብ ነበሩ ማለት ይቻላል። እና ደስ ብሎኝ እንዲህ ብዬ ጻፍኩኝ። ከአዘዞ አንስቶ እስከ ሁመራ እርሳስ ጠርጣሪ እንደ ሽምብራ የጎንደር ፋኖ የአማራው ደቦል እንደ ደመራ ከቦ የሚያቃጥል በሲኖትራክ የተላከው ጦር እንደለመደው ሕፃን ሳይደፍር የአፄዎቹ ልጅ የካሳ መንፈስ የተሳረፈ እንደ አሮጌ ዓመት ጥሎት አለፈ በማለት ከቪዲዮ ጋር ትናንትና ፌስቡክ ላይ አጋርቻለሁኝ። እና እንግዲህ አይምባ በመጽሐፍ ሊጻፍ የሚችል፣ በዶክመንታሪ ሊሰራ የሚችል ታላቅ ገድል የተፈጸመባት ቦታ ሆናለች። ከአይምባ እስከ ጭልጋ ባለው ምድር ላይ ከፍተኛ ጀብዱ ተፈጽሟል። ከዚህ ጋር በተያያዘ እንግዲህ ከአማራ ዞኖች ሁሉ ቀድሞ ነፃ በመውጣት ረገድ ደቡብ ጎንደር ቀዳሚ እየሆነ ነው እና ለደቡብ ጎንደር ሞቅ ያለ ጭብጨባ ማለት ፈልጋለሁ። ደቡብ ጎንደር ከብአዴን የጸዳ፣ ከብአዴን ሚኒሻ አድማ በታኝ የጸዳ፣ ከአብይ ታጣቂ የጸዳ፣ በፋኖ የሚመራ የመጀመሪያው ዞን እየሆነ ነው ከአማራ ዞኖች በሙሉ። ስለዚህ ለምሳሌ ያህል ስድስት ወረዳ አሁን ባለው ሁኔታ ስድስት ወረዳ ነፃ ወጥተዋል። ስማዳ፣ ታች ጋይንት፣ ሰደሙጄ፣ እስቴ፣ ደራና አንደቤት ወረዳዎች ሙሉ በሙሉ ከብአዴን ነፃ ወጥተዋል። ስለዚህ ይሄ ነገር አያስጨበጭብም ትላላችሁ? የደቡብ ጎንደር ተሞክሮ ወደ ሌሎች አካባቢዎች እንዲስፋፋ ማድረግ አለብን። በወሎም በሸዋም በጎጃምም ከብአዴን ነፃ የሆነ ወረዳ፣ በቃ የወረዳውን ከተማ ተቆጣጥረን ነፃ የሆነ የራሳችንን structure የምንገነባበት ነፃ ቀጠናዎች ያስፈልጉናል። ልክ እንደዚህ ሁሉ በወሎ ቃሊም የሚገርም ጀብዱ ተፈጽሟል። በትናንትናው ዕለት ማለት ነው። ወሎ ቃሊም የአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር የአብይ አህመድን 48ኛ ክፍለ ጦር ወደ አዲሱ ዓመት እንዳይሻገር አድርጎታል፣ ሙሉ ለሙሉ ማለት ነው። እና በዚህም አንድ ድሽቃ፣ አንድ ሞርታር፣ 12 ብሬን እና በጣም በርካታ የነፍስ ወከፍ መሳሪያ ከ110 የአብይ አህመድ ወራሪ ሰራዊት ጋር ተማርኳል። 110 የአብይ አህመድ ወራሪ ወሎ ቃሊም ላይ ተማርኳል። በዛሬው ዕለትም በጃቢ ጠህናን አረንዛው ዳሞት ብርጌድ ከጠዋቱ 12 ሰዓት ጀምሮ በጅጋ ከተማና በብር ሸለቆ አካባቢ ከፍተኛ ድል እያስመዘገበ መሆኑን ያገኘነው መረጃ ያመለክታል። በነገራችን ላይ አንድ ነገር መናገር የምፈልገው ጎንደርም ላይ ይሁን ጎጃም ላይ ይሁን ሸዋም ወሎም ላይ ይሁን የሚመታው የአማራ ጠላት ነው። ፋኖ ግብግብ የገጠመው ከአማራ ጠላት ጋር ነው። ጎንደር ላይ የሚመዘገብ ድል የጎጃም ድል ነው። ወሎ ላይ የሚመዘገብ የሸዋ ድል ነው። ይህንን እንረዳ። ብልጽግና በሚያመች መስመር ውስጥ እንዳንገባ እንጠንቀቅ። የወንድሞቻችንን ድል ያለ ልዩነት መዘገብ አለብን። በየትኛውም ቦታ ይሁን ማለት ነው። በየትኛውም ቦታ ይሁን ግዴታ እኔ ተነጥዬ የወሎ ድል ብቻ ነው የኔ ብቻ የኔ ድል ብዬ ማሰብ የጀመርኩ ቀን አበቃ። የወሎ ነገርም የአማራም ነገር አብቅቶለታል። እኔን የሚመለከተኝ ድል ጎጃም ላይ የሚካሄደው ነው። ጎጃም ላይ የሚመዘገብ ድል ነው ያልን ግን ጎጃምን ሕዝብ አስበልጠነዋል፣ አማራን አስበልጠነዋል። ጎንደር ላይ ብቻ ድል ሲመዘገብ በደስታ የምናረግድ ከሆነ ጎንደርን እየጎዳ ነው ነው፣ አማራነትን እየጎዳ ነው ነው፣ ሸዋም እንደዚሁ። ስለዚህ የትኛውም ዞን ላይ የሚመዘገብን ድል የእኛ ድል ነው ብለን መዘገብ ይገባናል፣ ያለምንም ልዩነት ማለት ነው። በወንድሞቻችን መካከል ዛሬ የተፈጠረው ልዩነት ነገ ሊፈታ የሚችል ነው guys፣ ነገ ይፈታል በእርግጠኝነት። ያንን ልዩነት እያሰፋን ወደ እኛ የምናመጣው ከሆነ፣ ወደ ህዝብ የምናወርደው ከሆነ ግን አብቅቷል፣ አብቅቷል። በቃ ብአዴን ሆነናል ማለት ነው። ብአዴን ከዚህ በላይ ምን አደረገ? ምንም አድርጎ አያውቅም እኮ። ብአዴን ዞኑን ይዞ ወሎ፣ ሸዋ፣ ጎንደር፣ ጎጃም የሚል ወሎን ይዞ ማነው ዞኑን ይዞ ክልል ላይ የተቀመጠ ኃይል ነው። አማራነት ወደ አንድ እንዳይመጣ እርስ በርስ ራሱ እንደ ብአዴን ማለት ነው። ብአዴን የአማራ ድርጅት ነኝ ይላል። በፍጹም አይደለም። አማራነትን የሚታገል፣ የአማራ ብሔርተኝነትን የሚታገል ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ ተከፋፍሎ መካከል ላይ ጀግና ሲፈጠር ብአዴንም ውስጥ እነሱን እያስበላ መረጃ እያቀበለ ለፌዴራል መንግስት በዛ መልኩ ረጅም ዓመት የኖረ ድርጅት ነው። ከምንም በላይ አንድ የብአዴን አመራርን ማንን ትፈራለህ ብትለው ከኦሮሚያ ብልጽግና በላይ የራሱን ጓድ ነው የሚፈራው። የጎንደሩን ብአዴን የጎጃሙ ይሰልለዋል፣ የወሎውን ብአዴን የሸዋው ይሰልለዋል። ይሄ ነው እንትናቸው፣ አካሄዳቸው እንደዚህ ነው። ስለዚህ ከወሎ አንድ ጀግና መጥቶ ለምሳሌ ቢናገር ወይ የሸዋ ወይ የጎንደሩ ወይ የጎጃሙ ብአዴን ለበላይ አካል ያቀብልበታል ማለት ነው። ከዛ እሱ ሹመቱን ይቀበላል። ከጎጃምም ሲወጣ እንደዛው፣ ከጎንደርም ሲወጣ እንደዛው። ብአዴን ውስጥ ጀግና የማይፈጠረው ስለዛ ነው። ብአዴን የማይሻሻለው ስለዛ ነው። አማራዊ አንድነት የላቸውም የላቸውም። ደግሞ እኮ ከወሎ ይዘው የሚመጡት የከሚሴ ኦሮሞን ነው። አማራም ስላልሆኑ ነው። በነገራችን ላይ የማንነትም ጠብ አለባቸው። ከጎጃም የአገው ኮሚቴዎችን ያመጣሉ። ከጎንደር ቅማንትን ያመጣል። ከሸዋ እንደዚሁ ኦሮሞን ያመጣል። ብዙዎቹ ዘራቸው ቢጠና እንደዛ ናቸው እና ጸረ አማራ እንትኖች ናቸው። የእነሱን አስተሳሰብ ወስደን ዛሬ በጎጃም እና በጎንደር መካከል ያለው ፋኖ ዛሬ ወደ አንድነት ባይመጣ ነገ ወደ አንድነት ይመጣል። እነዚህ ፋኖዎች እኮ መታወቅ ያለበት ነገር በተለያየ ቦታ ላይ በተበጣጠሰ መልኩ የተመሰረቱ ናቸው። ትናንት አንዱ ነው የፈረሱ አይደሉም። ትናንትናም ለየብቻቸው የተደራጁ ናቸው። በዞናቸው በአንድ ዞን ላይ እኮ ሁለት ፋኖ አለ። በአንድ አውራጃ ላይ፣ በአንድ ጠቅላይ ግዛት ላይ ማለት ነው። እና ይሄ ደግሞ ከምስረታቸው ጀምሮ በዛ መልኩ ስለመጡ ነው። ስለዚህ ቀስ በቀስ እንግዲህ ይሄ ሂደት ነው፣ መምጣታቸው አይቀርም። ያንን ልዩነት ግን የህዝብ ለህዝብ ልዩነት አድርገን አንድ ቦታ የሚመዘገብን ድል ማንቋሸሽ ከጀመር፣ አይመለከተንም ብለን ማለፍ ከጀመር አደጋ ነው፣ አደጋ ነው። ስለዚህ እኔ መላው አማራ እንኳን ደስ አላችሁ ማለት እፈልጋለሁ። ጎንደርና ጎጃም ላይ እናቶቻችንን ሲደፍር፣ ህፃናትን ሲገድል፣ ንጹሐንን ሲጨፈጭፍ የነበረ፣ ያለምንም ምክንያት ህዝብን ጎሮ ከፍተኛ ጉዳት ሲያደርስ የነበረ ኃይል በፋኖ ክንድ የሚገባውን እያገኘ ነው፣ የሚገባውን እያገኘ ነው። ስለዚህ በዚህ በጣም ሁላችንም ደስተኛ ልንሆን ይገባል። እኔ ራሱ አሁን ስለ ጎንደር ስዘግብ ባለፈው የተወሰኑ ልጆችን ስለተቸው ማለት ነው comment ላይ እየመጡ ይሳደባሉ። ምን ይላሉ፣ ምን ይላሉ። አልቀበላችሁም። የጎንደር ድል የኔ ድል ነው። የጎጃም ድል የኔ ድል ነው። የወሎ የሸዋ ድል የኔ ድል ነው። የአማራ ድል ነው። እኔ አማራ ነኝ። የጎንደር ጉዳይ ይመለከተኛል። የሸዋ፣ የወሎ ሁሉም ይመለከተኛል። የማይመለከተኝ የለም። ስለዚህ አሳየ እንደዚህ እንደዚህ ነው ብሎ ያስያዙት figure ሳጠፋባቸው ምን አገባህ ምናምን የሚሉ ልጆች ተፈጥረዋል። ግን አልሰማችሁም፣ አልሰማችሁም። ሻለቃ ሀብቴ መሪዬ ነው። መከታው መሪዬ ነው። ምሬ ወዳጆ፣ ኮሎኔል ፈንታው መሪዎቼ ናቸው። ዘመነ ካሴ መሪዬ ነው። ማንችሎት መሪዬ ነው።
ዝናቡ መሪዬ ነው። ሁሉም መሪዎቼ ናቸው። እኔ አማራ ነኝ፣ አማራ ነኝ፣ ዞን የለኝም። ስለዚህ በዚህ አስተሳሰብ መጓዝ አለብን። የምንለያይባቸው መንገዶች አሉ፣ ግልጽ ነው። የአካሄድ ልዩነቶች አሉ። ድልን በተመለከተ ጠላትን ለይቶ በማወቅ ረገድ ግን ልዩነት ሊኖር አይገባም። የህዝባችን ጠላት ተመሳሳይ ነው። ጎጃምን የሚወጋው ጎንደርን እየወጋ ያለው ነው። ሸዋን የሚወጋው ወሎን እየወጋ ያለው ነው። ተመሳሳይ ጠላት ነው የወደቀብን። የተወረርነው በዞናችን በጠቅላይ ግዛታችን አይደለም፣ በአማራነታችን ነው የተወረርነው። ይህ መታወቅ መቻል አለበት። እኔ ትናንትና ጎንደር ላይ እንደዚህ ብዬ ጽፌ ነበር። የአማራ ትንሣኤ የሚያገኘው ጎንደር መሬት ላይ ነው ብዬ ስጽፍ አማራ ክልል አልተወረረም። አይ ነው በቃ ጎንደር ላይ በጣም ትልቅ ነገር ስጠብቅ ነበር። በወቅቱ እነ ሊያ ፈንታ ምናምን ምናምን እነዚህ የሆኑ የሆኑ ኃይሎች አሉ። በጎንደር ደም ነፃ መውጣት ተለምዶ አይሆንም። የኔን screenshot ይዘው ሲቀባበሉት ነበር። በዛን ሰዓት እንግዲህ ጎንደር አብዛኛው elite ኡ በአብይ ተስፋ አልቆረጠም ነበር። ወልቃይትን ያጸድቅልናል በህግ የሚል እምነት ስለነበረው ብዙ መለሳለሶች ነበሩ። ግን ያ ጉዳይ የፈረሰ ቀን ጎንደር ነቅሎ እንደሚወጣ፣ የአማራ ትንሣኤ የሚጸናበት ቦታም ጎንደር እንደሆነ ጠንቅቄ አውቅ ነበር። ነገ ደግሞ ከዚህ የበለጠ ነገር ጠብቁ። ጎንደር ላይ ነገ እንደ ህዝብ እንዲንቀሳቀሱ የሚያደርግ ነገርም እየመጣ ስለሆነ ማለት ነው። እና በተረፈ በሚገርም ሁኔታ ግን ጎጃምም የአማራ ትንሣኤ እየተመዘገበ ነው። ወሎም፣ ሸዋም፣ በሁሉም ቦታ እነ መከታውም ብዙ ነገር እየፈጸሙ ነው። እና በተቻለ መጠን ሁሉንም ነገር በአንድ አይን መመልከት ይገባናል ማለት እፈልጋለሁኝ። ከዚህ ባለፈ ግን ዳንኤል ክብረት ሂሳቡን ስራው ማለት ያስፈልጋል። ሂሳቡን እየሰራው ነው ወይ? እየደመርከው ነው ወይ? ቃሊም ላይ አይምባ ላይ የተፈጸመውን ነገር ሰምተሃል ወይ? ዳንኤል ክብረት በ genocide ከሚከሰስበት ጽሁፎች መካከል አንዱ እሱ ነው። ሂሳቡን ስራ ያለው ቤተክርስቲያንህ እየፈራረሰ ነው፣ መስጅድ እየፈረሰ ነው፣ ነገ ሆስፒታል አይኖርህም፣ ጤና ጣቢያ አይኖርህም፣ መንግስት ሰራተኞች ደሞዝ አይኖራቸውም፣ ገበሬዎችም ማዳበሪያና ምርጥ ዘር አያገኙም። ስለዚህ ሂሳቡን እየሰራው ነው ወይ የሚል ዛቻ ነው በወቅቱ የጻፈው። ዛቻ ነው ያደረገው። ስለዚህ ያን ነገር እኔ screenshot አድርጌ አስቀምጨዋለሁ። እሱም ብቻ ሳይሆን ሁሉንም ዳንኤል ክብረት የጻፋቸውን ጽሁፎች አንድ ባንድ ሸክፌ አስቀምጫቸዋለሁ። ጊዜ ከመጣ፣ የፍትህ ጊዜ ከመጣ ፍትህ እንጠይቅበታለን። ያ ካልሆነ ደግሞ እንጽፍበታለን፣ ታሪክ እናደርገዋለን ብዬ አስቀምጨዋለሁ። ሌሎቹንም በሚመለከት አስቀምጡ። በነገራችን ላይ ኦሮሞ ብሔርተኞች እና አንዳንድ ዘረኛ አርቲስቶች እጅግ የሚገርም የዘር አማራ ላይ የዘር ማጥፋት ጭፍጨፋ እንዲፈጸም የሚያደርግ እስካሁን የፈጸሙት አንሶ ማለት ነው ሙዚቃ እየለቀቁ ነው። የተለያየ ቅስቀሳ እያደረጉ ነው። እነዛን ነገሮች please በውስጥ ላኩልኝ፣ ላኩልኝ ያላችሁ ሰዎች በውስጥ ላኩልኝ። አማራ ላይ የዘር ማጥፋት ጭፍጨፋ እንዲፈጸም የሚያነሳሱ ሙዚቃዎች አሁን ላይ እንደ ጉድ እየተቀነቀኑ ነው። ደግሞ ለዛውም እኮ ሙዚቃቸው የራሳቸውን ልብስ ለብሰው በራሳቸው ዜማ በራሳቸው rhythm ቢሆን ጥሩ ነበር። አይደለም። የአማራውን የባህል ልብስ ለብሰው እዚህ ጋር አረንጓዴ፣ ቢጫ ቀዩን ቀደው ሌላ የራሳቸውን ባንዲራ ሰርተው አማራ ውዝዋዜ እየደነሱ እኮ ነው አማራ ላይ ጸረ አማራ ፕሮፓጋንዳ የሚነዙት። እንደምታስታውሱት እንግዲህ እኔ የኦሮሞ ውዝዋዜ እጅ ወደኋላ ተደርጎ ነው ሲጨፈር ማቀው፣ በአንገት ነው ሲጨፈር ማቀው። አሁን ቀርቷል። የጎጃም እንቅጥቅጥ፣ የጎጃም እንቅጥቅጥ፣ የጎንደር፣ የወሎ ሁሉ ተወጥቷል ማለት ይቻላል። እንደ አማራ የጎጃምም የጎንደርም የወሎም የሸዋም የአማራ ተብሎ የሚገለጽ ቢሆንም ለምሳሌ ውዝዋዜዎቻችንን ብንመለከት የሸዋ የሚባል አለ፣ የጎጃም የሚባል አለ፣ የወሎ የሚባል አለ፣ የጎንደር አለ። ውዝዋዜዎቻችን ማለት ነው። ያንን ውዝዋዜ የወሎውን ጎጃም ሲጨፍረው ቢታይ መነሻው ግን ወሎ መሆኑ ይታወቃል። ባህል revolution እያካሄዱ ነው ማለት ይቻላል። የኦሮሞ አርቲስቶች የአማራ የሆነውን ለመንጠቅ እየሞከሩ ነው፣ ግን ተመዝግቦ ያለቀ ጉዳይ ነው። ተመዝግቦ የአማራ ከመባልም ባለፈ የሸዋ ውዝዋዜ፣ የወሎ ውዝዋዜ፣ የጎንደር ተብሎ የተመዘገበ ጉዳይ ስለሆነ እኔ በዚህ ጉዳይ የሚያሰጋኝ ነገር የለም። በተረፈ ግን የባህል እድገት የሚመጣው ባህልህን መሸጥ ስትችል ነው። ሙዚቃህን መሸጥ ስትችል ነው። ውዝዋዜህን መሸጥ ስትችል ነው። የሰዎችን መቀማት በፍጹም አይቻልም። የአንተን ውዝዋዜ መሸጥ ነው የምትችለው። አብዛኞቹ የኦሮሞ አርቲስቶች ደግሞ ይሄን ማድረግ እየቻሉ አይደለም። ምክንያት ሙዚቃዎቻቸው ሲተረጎሙ አንተን ነው የሚሳደቡት፣ ብሔር ብሔረሰብን ነው የሚሳደቡት፣ አማራን ነው የሚሳደቡት። ኦሮሞውን ብቻ ለብቻ የሚያወድሱ ናቸው። ደቡብን የሚያስገቡ አይደሉም። አፋሩን ሲዳሜውን የሚያቀላቅሉ አይደለም። ሁሉም የሀገር ባለቤት እኛ ነን፣ እኛ ነን ነባሮቹ ምናምን ምናምን እያለ ሌላውን የሚሳደብ ነው።
ይገርማችኋል። እዚህ ሰፈር አንድ ጥሩምባ የዋጠ ዶሮ አለ። በቃ ረበሸ። በቃ ቀኑን ሙሉ ነው ሲጮህ የሚውለው። አሁን ቀረጻ ላይ ድምፁ በየመሃሉ ይገባል እና እስኪ ከተሳካልኝ ለዘመን መለወጫ የምገዛው ይሆናል። ይህን ዶሮ እንደምንም ብዬ በበግ ዋጋ ራሱ ቢሸጡልኝ ለዘመን መለወጫ ሳልገዛው አልቀርም። በቃ የእሱን ድምፅ እኮ cut እያደረጉ ማውጣት ነው ረዥም ሰዓት የሚፈጅብኝ ማለት ነው። በየመሃሉ ነው የሚያደናቅፈኝ። ለማንኛውም ለዘመን መለወጫ ይህን ዶሮ የምገዛው ይሆናል። እና አሁን አሁን እንደምታዩት ሙዚቃዎቻቸው ላይም እንደምታዩት የተለያዩ ዝግጅቶቻቸው ላይም እንደሚታየው የአማራን የባህል አልባሳት በሙሉ ጥለቱን እየቀደዱ ወደ ራሳቸው በመቀየር በሱ ሲያደምቁ እያየን ነው። ዜማውንም ውዝዋዜውንም ሲወስዱ እያየን ነው። ይሄ ጉዳይ የሚያመላክተው አሁንም ቢሆን አማራ ባህሉን አልባሳቱን እየሸጠላቸው መሆኑን ነው። ሌላ ትርጉም የለውም። ግን ባህል ማስፋፋት የሚቻለው የራስህን መሸጥ ስትችል ነው። የራስህን ዜማ፣ የራስህን ውዝዋዜ፣ የራስህን አልባሳት፣ የራስህን ምግብ፣ የራስህን ባህላዊ ነገሮች በሙሉ መሸጥ ስትችል ነው። ሙዚቃን በተመለከተ ግን አሁን ለምሳሌ ተመልከቱ። አንዳንድ የኦሮሞ አርቲስቶች የሚለቁትን ሙዚቃ ተመልከቱ። ኢትዮጵያ የብቻችሁ እንደሆነች፣ አዲስ አበባ የእኛ ናት፣ እናስወጣሃለን፣ አልፈህ ትመጣና እናሳያለን እያሉ ሌሎች ብሔር ብሔረሰቦች ላይ የሚዝቱ፣ አማራን የሚያንቋሽሹ፣ ግላዊነትን የሚሰብኩ፣ እኛ ብቻ ነን የሀገር ባለቤት፣ እኛ ብቻ ነን እንደዚህ የሚሉ፣ ተዘረፍን፣ ብሔር ብሔረሰቦች እንደዚህ ያደረግን፣ ተጨፈለቅን የሚሉ በመሆናቸው የተነሳ እነሱ ሙዚቃ ማዳመጥ የሚፈልግ የለም የለም በቃ። ከዛ ውጭ እሬቻን ተመልከቱ። እሬቻን ለአዲስ አበባ ሕዝብ አሁን ሽጠዋል ማለት ይቻላል? አልሸጡትም። እንደውም እሬቻ ሲመጣ የአዲስ አበባ ሕዝብ በቃ እንትን አይሰማውም፣ ምቾት አይሰማውም። ለምን? ሁሌ ቡራዩን ለመፈጸም የቡራዩን ጥቃት የሚያስታውስ ነገር ነው የሚያደርጉት። ሁሌ ብሽሽቅ ነው። ሁሌ ያንን የከተማ ሕዝብ ማስፈራራት ነው፣ እላዩ ላይ መዛት ነው። ይሄ ደግሞ በፕሬዝዳንቱ የተመራ ነው። ሽመልስ አብዲሳ ትናንት መጥቶ የሰበሩ ቦታ ላይ ሰበር ናቸው እያለ መስቀል አደባባይ ላይ ሲፎክር ነበረ። ያ ፉከራ ወደ ሌሎች ወጣቶች ተላልፎ አሁንም አዲስ አበባ ህዝብ ላይ እየተፎከረበት ነው፣ እየተዛተበት ነው። ስለዚህ እሬቻ በመጣ ቁጥር ጭንቀት የሚሰማው፣ ደስታ የማይሰማው፣ ይሄ ባህል ባለፈልኝ የሚል፣ ከተማውንም አንዳንዴ ለቆ የሚሄድ ህዝብ ተፈጥሯል። ስጋት የሚሰማው፣ ጥቃት ሊሰነዝሩ ይችላል እያለ ይሰጋል። ደግሞ ብዙ ጊዜ የሚታይ ነው። ኢሬቻ politicized ሆኗል ምን ያለ ምክንያት አይደለም። እስኪ ቪዲዮ አይተን እንመልከት።
የአማራ ህዝብ፣ የአማራ ህዝብ፣ ኦሮሚያ ውስጥ የምትኖሩ የፋኖን የእስክንድርን
ይሄው እንደምታዩት ነው። ፋኖን ካላወገዝክ ኦሮሚያ ክልል ያለህ አማራ ወዮልህ የሚል ዛቻ ነው እና politicize ስላደረጉት በዓሉን ምቾት የማይሰማው እንትን ተፈጥሯል ማለት ነው። በተረፈ ግን አሁን አማራ ላይ የሚነሱ ጸረ ሕዝብ ቅስቀሳዎችን፣ የ genocide አዋጆችን እባካችሁ በውስጥ ላኩልኝ፣ በሙዚቃም በምን የሚቀነቀኑትን እየተረጎማችሁ ላኩልኝ ማለት ፈልጋለሁ። እኔ የአብይ አህመድ ስልጣን የሚጠናቀቀው አዲስ አበባ ላይ ቅልጥ ያለ ጭፍጨፋ በማካሄድ ነው። ይሄ መታወቅ አለበት። የአብይ አህመድ ስልጣን የሚጠናቀቀው ከክልሉ ውጭ የሚኖረውን አማራ ብሔር ብሔረሰብ በመጨፍጨፍ ነው። ይህንን ማወቅ መቻል አለባችሁ። ያንን ጭፍጨፋን የአብይ ራሱ ያስቆመዋል ማለት አልችልም። ለምን? እንደ ህዝብ ህዝብ ልብ ውስጥ እንዲሰርጽ አድርገውታል፣ ሰርተውበታል። Ready የሆነ ወጣት መፍጠር ችለዋል። ህዝብን ለማጥፋት የተዘጋጀ ወጣት። ስለዚህ ያ ወጣት ነገ አጋጣሚውን ካገኘ በቃ ይጨፈጭፋል፣ ይጨፈጭፋል፣ ይዘርፋል። List መዝግቦ የተቀመጠ ወጣት በየቦታው ተፈጥሯል። ስለዚህ በዛ ጉዳይ ላይ International Criminal Court ላይ ማስረጃ ሆኖ የሚቀርብ ጉዳይ ስለሆነ እንደዚህ አይነት document ኦችን ለእኔም ላኩልኝ እናንተም አስቀምጡ ማለት ፈልጋለሁ። እንግዲህ ሌላ የተሰማው ነገር ምንድን ነው? መከላከያ ከአማራ ክልል ሊወጣ ነው የሚባል መረጃዎች እየወጡ ነው። ይሄ ጉዳይ በተጨባጭ የተረጋገጠ አይደለም። ከጎንደር አንዳንድ አካባቢዎች መከላከያ መውጣት እንደጀመረ የሚያሳዩ ነገሮች አሉ። አሁን ላይ በአይምባም ሆነ በቃሊም የታየው ነገር መከላከያን ካላስወጡት እዛው ተበልቶ እንደሚቀር የሚያመላክት ነገር ነው። በጣም በከፍተኛ ሁኔታ በአንድ ቀን ሺህ ሰራዊት እየተበላ ምን አማራጭ ያላቸው? አማራጭ የላቸውም።
ከዚህ ጋር በተያያዘ እነ ጌትነት አንማውም እንግዲህ ይህን አይምባና ቀሊም ላይ የተፈጸመን ነገር ማስተባበል የሚችል አንድ እንኳን ካድሬ አልታየም። ለምንድን ያልታየው? በቪዲዮ የተደገፈ ስለሆነ ማለት ነው። እና ድምፃቸውን አጥፍተው ግማሾቹ ሲጠፉ እነ ጌትነት አንማው ደግሞ እንዲህ እያሉ ነው። ሰበር ዜና፣ እንኳን ደስ አላችሁ፣ የኢትዮጵያ ባህር ኃይል የኤደን ባህረ ሰላጤን ቋሚ ሰላም የሚቆጣጠርበትን ብሎም የስዊዝ ካናልን ጨምሮ ጠቅላላ የቀይ ባህርን ቀጠና አጠቃላይ ሕልውናና ጠቀሜታ የሚወስንበትን ስትራቴጂካዊ የባህር ኃይል ሰፈር ሶማሌላንድ ውስጥ አቋቁሞ የኦፕሬሽን ስራ ጀምሯል በማለት ለጥፏል። ትኩረቱን ወደዛ ለመውሰድ እየተሞከረ ነው። በአብይም አህመድ ካድሬዎችም እየተሰራ ያለው ነገር ይኸው ነው። እንግዲህ አብይ አህመድ ታጣቂ ማለት አማራ ክልል ላይም ትግራይ ክልል ላይ ገብቶም አድርግ የተባለውን ማድረግ ያልቻለ፣ መፈጸም ያልቻለ፣ እጅግ የተዳከመ ተራ የሆነ ሰራዊት መሆኑ የተረጋገጠ ጉዳይ ነው። እና ምንም ሞራል የሌለው የወንበር ጠባቂ የሆነ ሰራዊት ነው። ይህን ሰራዊት ልክ ግዙፍ የሆነ ኃይል ያላቸው ይመስል፣ የተደራጀ ኃይል ያላቸው ይመስል ግብፅና ሶማሌ ጋር ምናምን ሲፎክሩ ስትመለከቱ አላማው ምንድን ነው? አልሞትኩም ነው። አላማው ምንድን ነው? እኔ እኮ የቀጠናውን ሀገራት ሁሉ ሰብስቤ ልገጥም እየተዘጋጀሁ ያለው ግዙፍ ኃይል ነኝ አይነት መልእክት ማስተላለፍ ነው እንጂ አብይ አህመድ በምንም ተአምር ሶማሌ ጋር ይዋጋል ብላችሁ እንዳትጠብቁ። በምንም ተአምር ነው የምላችሁ። በፍጹም ሊሆን አይችልም። ግን አሁን ላይ እዛ ጋር ያለው ድራማ ምናምን ውስጥ ብልጽግናም ራሱ አለበት። Just በቃ አማራ ክልል ላይ ተሸንፌ የወጣው ላለማለት ሰበብ እየተደረደረ ነው ያለው። ከዚህ ውጭ መከላከያ እንግዲህ ግምገማ አካሂዷል። የትናንት አርብ ቀን ነው ግምገማ አካሂዶ የነበረው። በዛ ግምገማ ላይ የጃውሳ ኃይሎች፣ የፋኖ ኃይሎች ላለማለት ፈልገው ማለት ነው። የጃውሳ ኃይሎች አሁን ላይ በየቦታው እየመጡ ትንኮሳ ከመፈጸም ከመተኮስ ባለፈ strategic ቦታዎችን ለይተው መምታት ጀምረዋል፣ ማጥቃት ጀምረዋል። ለዚህም እንደ ማስረጃ የቀረበው የመተማ ኮሪደር ነው። መተማ ኮሪደር ላይ መጥተው መከላከያውን እንዳይሆን አድርገው በልተው የዓለም አቀፍ ሚዲያዎችን ትኩረት ስበዋል። የእኛ ሰራዊት ወደ ጎረቤት አገራት ሁሉ ሸሽቶ እንዲሄድ ማድረግ ችለዋል። ሱዳን እንዲገባ አድርገውታል። እነ ሱዳን ትሪቢዩን፣ እነ DW፣ ሌሎች ቢቢሲም ጭምር እንዲዘግቡት ማድረግ ችለዋል። ከዛ ውጭ ደግሞ ያን ኮሪደር መቆጣጠር ችለዋል። ገንዳ ውሃም ላይ ቆርጠው ያንን ኮሪደር መቆጣጠር ችለዋል። ወደ ዞን የሚወስደውን አስፓልት እሱን ሁሉ ተቆጣጥረዋል። ስለዚህ ይህን ተሞክሮ ደግሞ ሸዋ ተቀብሎ ነገ የጅቡቲን መስመር ሊቆርጦ ስለሚችል ጥንቃቄ ማድረግ አለብን ተብሎ ግምገማ ላይ ተወስዷል። የፋኖ ኃይሎች ከቀን ወደ ቀን እያካሄዱት ያለው ውጊያ በጣም strategic የሆነ፣ በእኛም ላይ ጉዳት የሚያደርስ እና የዓለም ሚዲያዎች የመነጋገሪያ መሆን የሚችል እየሆነ መጥቷል ተብሎ አቅጣጫ ተቀምጧል። ስለዚህ ይህንን ነገር ታሳቢ ማድረግ ያስፈልጋል። ሸዋ ላይ ያለው ኃይልም ማሰብ አለበት። ምን አይነት ኦፕሬሽን በውስጥ ነው አገዛዙን ልጎዳ የምችለው? አንዳንዴም ደግሞ ይሄ አማራ ክልል ላይ የተወረወረብን ጦርነት እንዴት አድርገን እናውጣው፣ ከክልላችን እንዴት አድርገን እናውጣው መታሰብ አለበት። ህዝባችን እስከ መቼ ድረስ ይሰቃያል? ህዝባችን እስከ መቼ ድረስ ነው በመቶ ሺህ የሚቆጠር ሰራዊት አማራ ክልል ላይ ገብቶ እሱን እየቀለበ፣ በእሱ እየተዘረፈ፣ እየተጨፈጨፈ፣ እየተደፈረ የሚኖረው እስከ መቼ ድረስ ነው? ፋኖ ይህንን ማሰብ አለበት። ከክልሉ ውጭ ይህንን ጦርነት ከክልሉ ውጭ ማውጣት አይቻልም ወይ? አብይ አህመድ የለኮሰውን ጦርነት አብይ ይህን ወደሚለው ክልል መውሰድ አይቻልም ወይ? ማሰብ ይገባል። መጥተውብናል። ኦሮሞኛ ተናጋሪ፣ አፋን ኦሮሞ ተናጋሪ ሰራዊት ነው ክልላችንን መጥቶ እያወደመ ያለው። ስለዚህ ወደ ክልሉ መመለስ የሚቻለው እንዴት ነው በሚለው ጉዳይ ላይ መነጋገር ማሰብ ይጠይቃል። አንዱ ህዝብ እየታመሰ ሌላው ህዝብ እየደነሰ ሊኖር አይችልም። አይታችሁታል አይደለ? መስቀል አደባባይ በአዲስ አበባ የተከበረውን በዓላቸውን አይታችሁታል። እኛ ህዝብ እያለቀሰ ነው፣ እነሱ እየደነሱ ናቸው። የእኛ ህዝብ ደሙ እየፈሰሰ ነው፣ እሱ በፈንጠዝያ አብደዋል። ስለዚህ በዚህ ሁኔታ ሊቀጥል አይቻልም። በቃ ህዝባችንን ከጥፋት ሊታደግ የሚችሉ አማራጮችን በሙሉ መጠቀም ያስፈልጋል። በተረፈ መከላከያ አሁን ላይ በፋኖ በኩል እየታየ ያለውን ጥንካሬ እውቅና መስጠቱን መናገር እፈልጋለሁ። ጌትነት አንማው post አላማው ግልጽ ነው። አማራ ክልል ላይ ያጋጠማቸውን ሽንፈት ለመደበቅ ነው እዛ Suez Canal ምናምን እያሉ የሚንደፋደፉት። ከዚህ ጋር በተያያዘ እንግዲህ በአማኑ ቀን የእኛ ደጋፊ የሚመስሉ፣ የአማራ ደጋፊ የሚመስሉ ኃይሎች ሁሉ አሁን ላይ ከኢትዮጵያ ጎን ነኝ ምናምን እያሉ ነው። ከመንግስት ጎን ነኝ ላለማለት ማለት ነው። የብሔራዊ ጥቅምንና አገዛዝን ለይታችሁ እወቁ የሚል ምክር እየሰጡን ነው።
እና የሶማሌላንዱ ጉዳይ የብሔራዊ ጥቅም ጉዳይ መሆኑን ሊያስረዱን እየሞከሩ ነው። እኔ ከዚህ በፊት ተናግሬያለሁኝ። አብዛኛው የኦሮሞ elite ከአንተ ጋር የሚሆነው እስከ ጊዜው ድረስ ነው። አጋጣሚውን ሲያገኝ ጥሎ ይሄዳል። አልፎ ተርፎም ወደ ሁሉ በጠላትነት ይፈርጅሃል። እኔ ያልኩህን ካልተቀበልክ ብሎ ሊጭንልህ ይሞክራል። አንድ ሰሞን መጥቶ እምባህን ስለተጋራ፣ ለቅሶ ስለደረሰ ከዛ ሊያዝህ ሊቆጣጠርህ ይሞክራል። ኤርሚያስ ለገሰ በጣም በሚገርም ሁኔታ ኤርሚያስ ለገሰና ሞገስ ዘውዱ አሁን ላይ እያደረጉ ያሉትን ብትመለከቱ ትገረማላችሁ። ኤርሚያስ ለገሰ ትናንት እንደዚህ ሲለን ነበረ። እስኪ ይህን ቪዲዮ ሰምተን እንመለስ።
እኔ ነኝ የሀገር ጠባቂ፣ እኔ ነኝ እንደዚህ ጠባቂ። ፍጹም መነወር ያለበት ትምክት ነው። ኢትዮጵያ የሁሉም ብሔር ብሔረሰቦች ህዝቦች ናት። ችን ኢትዮጵያን የሚታደጋት ሰራዊት ፋኖ ነው የሚል ይዞ መጣ ማለት ነው። የነውር ጥግ ነው፣ የትምክት ጥግ ነው፣ የከረፋ የዘረኝነት ጥግ ነው። ኢትዮጵያን አንዱ የበላይ ጠብቋት አንዱ የበታች ያደረገበት ታሪክ የለም።
ኤርሚያስ ለገሰን እንደሰማችሁት ነው። እኔ ነኝ ሀገር ጠባቂ ማለት ፍጹም ሊነወር የሚገባው መነወር ያለበት ትምክት ነው። እንደዚህ አይነት ነገር ኢትዮጵያ የብሔር ብሔረሰቦች ህዝቦች ሀገር ናት፣ ሀገራችንን የሚታደጋት ፋኖ ብቻ ነው የሚል የከረፋ የዘረኝነት ንግግር እያለ ሲዋግዝ ነበረ። በሀገራችን ላይ ትምክት ማስተጋባት እኮ ምንም ማለት አይደለም። ኢትዮጵያን እኔ ነኝ ማጠቃት የሚለው ነው እንጂ ክፋቱ እኔ ነኝ መጠብቃት። ብሔር ብሔረሰቦች በዚህ መልኩ ቢፎካከር የኢትዮጵያ አንደኛ ጠባቂ እኔ ነኝ የሚለው የአማራ እንትን ሊደነቅ የሚገባው ሊስፋፋ የሚገባው እንጂ የሚወገዝ አይደለም። ኢትዮጵያን መወዳት እኔ ነኝ ከመጠን በላይ እናቴን መወዳት ብሎ አማራው ሲናገር ምን ስለሆንክ ነው አንተ የምትወዳት ምናምን ብሎ እሱ ጋር ከመወርወር ይልቅ አይ ከአንተ በላይማ መወዳት እኔ ነኝ፣ ከአንተ በላይማ መሞትላት እኔ ነኝ። ይሄ ነው ጤናማ አስተሳሰብ። አማራው ትናንትና እኔ የኢትዮጵያ የበላይ ጠባቂ እኔ ነኝ ብለሃል። እንደዚህ አይነት የከረፋ ዘረኝነትህን ማስቆም መቻል አለበት። ማን ስለሆንክ ነው አንተ? ማን ስለሆንክ ነው ኢትዮጵያን እኔ ነኝ ያቆየኋት ምናምን እያልክ ብሔር ብሔረሰቦች ሲጠብቋት የኖሯትን ሀገር የብቻ የምታደርገው እያለ ኤርሚያስ ትምክተኛ እያለ ሲሰርበን ነበር። ከዛ ይሄ ገባው አማራ ደግሞ በቃ ችግር የለውም መነሻዬም መድረሻዬም አማራ ነው ብሎ ሲንቀሳቀስ ደግሞ ኤርሚያስ እንደምታዩት መጥቶ ደግሞ ኢትዮጵያ ጠባቂ አንተ ከሆንክ መነሻ አማራ መድረሻ አማራ የምትለው ምን ስለሆነ ነው እንደዚህ አይነት ሳይንስ የምታራምደው ይላል። እንደዚህ አይነት ሳይንስ የማራምደው እንዳንተ አይነት ሰዎች ትምክተኛ፣ አፄዎቹ ርዝራዥ፣ የድሮ ስራ አናፋቂ እያሉ እንዳይሰርቡት ነው። ጨፍላቂ አህዳዊ እንዳይሉት ነው። መወገዝ ስለሰለቸው ነው። እና ዛሬም አማራ እያደረገ ያለው ይህንን ነው። አይ እኔ ኢትዮጵያን ስጠብቅ የኖርኩት እኔ አይደለሁኝም። ኢትዮጵያን ሲጠብቁ የኖሩ ልጆች ናቸው። እሺ ተቀብያለሁ። ስለዚህ እኔ ብቻ ነኝ የኢትዮጵያ ጠባቂ የሚለው አስተሳሰቤን ትቻለሁ። ብሔር ብሔረሰቦች አሁን ጠላት መጣ እየተባለ ስለሆነ እስቲ ተንቀሳቀሱ፣ እናታችሁን ጠብቁ፣ ሀገራችሁን ጠብቁ ነው ያለው። ይሄንን ሲል ግን እነ ኤርሚያስ ለገሰ ደግሞ እንደዚህ የሚል ቁጣቸውን ይዘው ይመጣሉ።
በእኔ እምነት ብሔራዊ ጥቅምንና አገዛዝን መለየት ያቃታቸው ኢትዮጵያውያን አንድ ጎራ ተሰልፈው ነበር። እዛኔም አንስቼዋለሁ። የብሔራዊ ጥቅም ከአገዛዝ መለየት አለበት ብለን የምንል ሰዎች ምን እንደሆኑ የምታውቁት ነው። በኋላ መለስበታለሁ። ግን ይሄ ጉዳይ የብሔራዊ ጥቅም አጀንዳ ነው። በባሌም በቦሌም የባህር በሩ ተገኝቷል። በባሌም ይሁን በቦሌ፣ በግራም ይሁን በቀኝ ኢትዮጵያ የባህር በር የማግኘቷ ነገር ተስፋ
እንደሰማችሁት ነው እንግዲህ ኢትዮጵያን የምጠብቃት እኔ ነኝ፣ እኔ ነኝ፣ ከፋኖ ውጭ የሚያስከብራት የለም ሲባል ማን ስለሆንክ ነው? ሱርማውም፣ ሲዳማውም፣ ሶማሌውም ሁሉም ነው ኢትዮጵያን ሲጠብቅ የኖረው፣ ወደፊት የሚጠብቀው ሁሉም ነው ይልሃል። እሺ እነሱ ይጠብቁ ስትል ደግሞ አገዛዝንና ብሔራዊ ጥቅምን መለየት እንዴት ያቅትሃል የሚል ጭቅጭቅ ይዘውብህ ይመጣሉ። ኤርሚያስ ሌላ ፕሮግራም የለውም። አሁን ላይ የሚተነትነው የሚያስረዳው የብልጽግናን ፖለቲካ የብልጽግናን መግለጫ ሆኗል።
የባህር በሩ ተገኝቷል። በባሌም ይሁን በቦሌ፣ በግራም ይሁን በቀኝ ኢትዮጵያ የባህር በር የማግኘቷ ነገር ተስፋ የሚሰጥ ሆኗል። የእነ አብይ አህመድ የኮሚኒኬሽን ጽሕፈት ቤቱ የተጣሰ ሕግ የለም፣ ማንንም የሚጎዳ አይደለም የሚል ነገር ነው ያለው። እኔም ማንንም የሚጎዳል ብዬ አላምንም። በዚህ አጋጣሚ የሚጎዳ ስምምነት ነው ብዬ አላምንም። የሉዓላዊነት ምናምን ጥያቄ ሊነሳ ይችላል እንጂ ማንንም የሚጎዳ ነው ብዬ የማምንበት አይደለም። ስለዚህ ስምምነቱ እንደማይቀር ደግሞ ያው እየተነገረ ነው። ሰላማዊ ሰልፎችም እየተጠሩ ነው እንደሰማሁት በየከተሞቹ አዲስ አበባን ጨምሮ። አዲስ አበባ ያገኘኋቸው መረጃዎች የአድዋ ድል አይነት የሚመስል ስሜት ለመፍጠር ነው እየተሞከረ ያለው።
እና ኤርሚ ወዳጄ፣ ለምሳሌ ያህል ደብረ ጽዮን የበሰበሰ ስርዓት አያፈርሰንም የሚል መግለጫ ወይ ንግግር ሲያደርግ የሰማ ቀን ኤርሚያስ ለገሰ እንዲህ የሚል ቁጣውን ይዞ ይመጣል።
አይጠቅምም። ዛሬ ደብረ ጽዮን የተናገረውን አይቻለሁ። የበሰበሰ ኃይል በፍጹም አያፈርሰንም። ማን ነው የበሰበሰው?
በተመሳሳይ መልኩ ዘመነ ካሴ ትናንትና እንግዲህ አብይ ስለ እየተነጋገርን ነው፣ እየተደራደርን ነው ብሎ ሲያወራ ዘመነ ካሴ መጥቶ ከእብድ ጋር እንደራደርም ብሎ ነበር። ይህን ሲባል ደግሞ ኤርሚያስ ማን ነው እብዱ ብሎ ሲመጣ ታውታላችሁ። ትናንት ደብረ ጽዮን ሲናገር ማን ነው የበሰበሰው ብሎ እንደመጣ ሁሉ ዘመነ ሲናገር ደግሞ እብዱ ማን ነው፣ እብድማ አንተ ነህ የሚል መልስ ይዞ ሲመጣ ትሰሙታላችሁ።
ይህ ስርዓት ካሸነፍከው ምንድን ነው እየጠበክ ያለውስ? ለምንድነው ጫካ ውስጥ ተቀምጠህ በላስቲክ ተሰርቶልህ በላስቲክ ዋሻ ለዋሻ ለምን ትሄዳለህ? እብደት ካልሆነ በስተቀር ይሄ ምንድን ነው? ምናልባት ከእስክንድር ነጋ ጋር ያለህ ጸብ እዚህ ደረጃ አሳብዶሃል።
አንድ ስርዓት ተሸነፈ የሚባለው ከቤተ መንግስት ተጠራርጎ ሲወጣ አይደለም፣ ከህዝብ ልብ ውስጥ ተጠራርጎ ሲወጣ ነው። በዚህ መሰረት አብይን ስንገመግመው ህዝብ ጨጓራ ውስጥ ሆኖ ከመላጥ አሲድ ከመትፋት ባለፈ ከህዝብ ልብ ውስጥ ተጠራርጎ የወጣ መሪ መሆን ችሏል። እርግጥ ነው አንዳንዶች አማራ ላይ እየፈጸመ ባለው ውድመት ከኛ ልማት ይበልጣል ብለው የሚያስቡ ኃይሎች ድጋፍ እየሰጡት ነው። ግን እነዚህ ኃይሎች እውነትን ያልያዙ በመሆናቸው፣ ምክንያታዊነት የራቃቸው በመሆናቸው አብረው ከመጠራረግ በዘለለ አብይን መታደግ የሚችሉ አይደሉም እና አብይ ተሸንፏል ስንል ከህዝብ ልብ ውስጥ ተጠራርጎ ወጥቷል ማለት ነው። ይህን ቅራቅንቦ ስርዓት አሽቀን አንኮታኩተነዋል ስንል የራሱ ድምፅ እንዲያስጠላው አድርገናል ማለታቸው። እንደምታውቁት አሁን አሁን አብይ አህመድ መድረክ ላይ ወጥቶ ሲናገር የራሱ ንግግር ለሌላው ህዝብ ቀርቶ፣ ለምክር ቤት አባላቱ፣ ለህዝቡ ቀርቶ ለራሱ ጆሮ ሲቀፈው የሚታይ ሰው ሆኗል። የራሱ ድምፅ አንዳንድ ጊዜ ራሱን አላሳምነው እያለ ህመም ሲሆንበት ታዩታላችሁ። መሸነፍ ማለት ይሄ ማለት ነው። መሸነፍ ማለት ጭብጨባ የናፈቀው መሪ መሆን መቻል። ዛሬ እንደምታውቁት እንግዲህ አብይ ያለ ክፍያ የሚያጨበጭብለት ኃይል አጥቷል። Comment ላይ እንኳ እንደ አዝማሪ ገንዘብ የሚከፍላቸው ካድሬዎች ናቸው እንጂ እየገቡ ውዳሴ የሚሰጡት አሁን ላይ ከቅን ልብ የመነጨ comment ራሱ እያገኘ አይደለም፣ ውዳሴ እያገኘ አይደለም። ጭብጨባ የናፈቀው መሪ ሆኗል። ከዛ ውጭ የቀጠናው ማህበረሰብ ያገለለው እነ ጅቡቲና ኤርትራ፣ ሶማሊያ ሳይቀሩ የናቁት ያገለሉት መሪም ሆኗል። ይሄ ማለት መሸነፍ ማለት ነው። የካድሬ መፈንቅለ መንግስት የሚያሰጋው መሪ ሆኗል። ኦሮሚያ ላይ ያሉት የራሱ ያደራጃቸው ዘራፊ oligarchy እሱም በመፈንቅለ መንግስት ያስወግደኛል እያለ የሚሰጋ መሪ ሆኗል። So ተሸንፏል፣ ተንኮታኩቷል። ይሄ ቅራቅንቦ ስርዓት ከመሪው ጋር ተንኮታኩቷል ስንል እነዚህም ማለታችን ነው። ለዚህ ምክንያቱ ደግሞ አማራ ጋር መጣላት እውነት ጋር መጣላት ነው። አማራ ጋር መጣላት ሀቅ ጋር መጣላት ነው። አማራ ጋር መጣላት ኢትዮጵያ ጋር መጣላት ነው። ምክንያቱም በአማራ ውስጥ ኢትዮጵያውያንን ያገለለ ፍላጎት የለም። በአማራ ልብ ውስጥ ከኢትዮጵያውያን ፍላጎት በተጻራሪ የቆመ አስተሳሰብ የለም። በተመሳሳይ መልኩ ደግሞ ሞገስ ዘውዱም አሁን ላይ መፎግላት ጀምራለች። እንግዲህ ትናንትና ህፃን ኖላዊት ያገታት የብልጽግና አገዛዝ መሆኑ ይታወቃል። እነሱም ይችን ህፃን ብንገላት ደግሞ የበለጠ ፖለቲካዊ ትርፍ እናገኛለን በማለት ህፃኗ ላይ እርምጃ ወስደው ነበር። በዛ ሰዓት ላይ ሞገስ ዘውዱ በንዴት ጡፎ መጣ ማለት ነው። በንዴት ጡፎ እንዲህ የሚል post ይዞ መጣ። አሁንስ በቃ በቃ፣ ልክ እሱ አዝሎ ፋኖን የሚያሰማራ ይመስል ማለት ነው። ፋኖ እኮ በራሱ ሜዳ በራሱ ህዝብ መካከል እየተንቀሳቀሰ ያለ ኃይል ነው። ስለዚህ እኔ ኦነግም ላይ እንደዛ ሲቆጣ፣ ህወሓትም ላይ እንደዛ ሲቆጣ፣ መንግስትም ላይ እንደዛ ሲቆጣ አይቼው አላውቅም ሞገስ ዘውዱን። እና አካኪ ዘራፍ ብሎ መጣ። ከዛ በኋላም በዚህ በሀገር ጉዳይ ላይ አማራው እንዴት ከአብይ አህመድ ጋር አልተሰለፈም? እዛ ጋር የሚጨፈጭፈው ሰራዊት የኢትዮጵያ መከላከያ ሰራዊት በሚል ስም የሚጠራው እየጨፈጨፈውም አይ ውጫዊ ጠላት ስለመጣ በቃ ተሸንፊያለሁ ብሎ ተንበርክኮ ለምን ለአብይ አህመድ ፕሮፓጋንዳ ሰለባ አልሆነም? ለአብይ አህመድ ፖለቲካ ለምን አልተገዛም? እናት ኢትዮጵያ የደፈረሽ ይውደም እያለ ለምን እንደ ድሮ አልተጃጃለም ብሎ በዚህ መልኩ ሲደነፋ ትሰሙታላችሁ።
ነት ነው። የፈለገም ቢሆን ወንድሜ አብይ ነው ለእኔ፣ የራሴ ቋንቋ የሚያወራ፣ ከራሴ ውስጥ የወጣ፣ ትንሽም ቢሆን የባህልና ስነ ልቦና የምንጋራ፣ አንድ ሀገር ውስጥ ያለ ነው። እሱ ነው የሚቀርበኝ። ግብፅ ሊቀርበኝ አይችልም በምንም ታምር። Butcher ም ይሁን አረመኔም ይሁን ምንም ይሁን የሚቀርበኝ አብይ ነው። አብይ ከአልሲሲ ይቀርበኛል። አልሲሲ ከአብይ ተሽሎ ለእኔ ደግ ይሆናል ካልክ ሂድና በአናትም ተተከል፣ በሆድም ተንቦች።
እኔ ግን እላለሁኝ እርር ቅጥል ትላታለህ እንጂ አሁን ላይ አማራው የራሱን ጉዳይ ትቶ ሶማሌ ጋር ሄዶ ግብግብ አይገጥም። ከአልሲሲ ጦር፣ ከየትኛውም ጦር፣ ከሐሰን ሼህ መሐመድ ጦር በላይ አማራን እየጨፈጨፈ ኢትዮጵያን እያፈረሰ ያለው የአብይ አህመድ ታጣቂ ነው። ከሱዳንም ከማንም በላይ ማለት ነው። የሱዳን ጦር እኮ አልፋሽቃ የኔ ነው ብሎ ወረረ፣ ግን አጋጣሚውን አገኘው ብሎ እስከ ጎንደር ድረስ አልመጣም፣ እዛው ቆሟል። አብይ አህመድ እሳ ከአዲስ አበባ አባሮን፣ ከክልሉ አባሮን አልተሆንም። ክልላችን ላይ መጥቶ እያወደመን ነው። ጎንደርን አልተወለንም፣ ጎጃምን፣ ሸዋን፣ ወሎን አልተወለንም። በእያንዳንዷ ቀበሌ ገብቶ ህዝባችንን እየጨፈጨፈ ነው። ይህን የሚያክል ጠላት ተሸክመን እንደገና ጥፍ ብለን መተን መከላከያ ሰራዊታችን በቃ ውጭ ጠላት ስለመጣ እኛ ተሸንፈንልሃል ከጎን እንሰለፍ ብለን ተመሳሳይ እንድናደርግ ፈልጋችሁ ነው። ትናንትና ደጀን ሁኖ እኮ ማርካችሁ ታጠቁ ብላችሁ ፋኖን ቀስቅሳችሁ ከዛ ፋኖ በክትክታ ዱላ፣ ጌታቸው ረዳም የተናገረው ነው ነው፣ በክትክታ ዱላ ታግሎ ነው ክላሽ ሲቀበል የነበረው። ከዛ እድሉን ስታገኙ ደግሞ መልሳችሁ ፋኖን ለመምታት ደግሞ ተዘጋጅታችሁ መጣችሁ። ትናንት መከላከያ ጋር ተሰልፎ ለሀገር መሞት አንገት እንደሚያስጠፋ አብይ አህመድ አሳይቶናል። እነ ጌታቸው ጋር ፕሪቶሪያ ሂዶ ሲጎባለን፣ ሌላው ግን አንገቱን ደፍቶ አፍሮ ቁጭ እንዲል አድርጎናል። ስለዚህ ኤርሚያስ መጀመሪያ እንደተናገረው ኢትዮጵያን የሚጠብቋት ሁሉም ብሔር ብሔረሰቦች ናቸው። ስለዚህ እነሱ ደግሞ አሁን ላይ ሂደው ሉዓላዊነቷን ድንበሯን ያስከብሩ ማለት እንፈልጋለን። አማራው ግን የራሱ ጉዳይ አለው። ከአብይ አህመድ የሚበልጥ ጠላት የለውም። ከአብይ አህመድ ታጣቂ የሚበልጥ ወራሪ ከውጭ ሊመጣበት አይችልም። ስለዚህ ቅድሚያ የሚሰጠው ለሱ ነው ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን sticker ኦች በመግዛት እንድታበረታቱ፣ subscribe ያላረጋችሁ ወገኖች subscribe አድርጉ እያየኋቸው እና share በማድረግ ይህንንም ዝግጅት ለሌሎች እንድታጋሩ ማሳሰብ እወዳለሁኝ። አመሰግናለሁ። ክበሩልኝ።